ቤተሰብ ይሄኛው ሰፊ ክፍላችን ነው። በጣም ሰፊ ነው። በዚህ አጋጣሚ ያው ሰዎች ስንባል ደካማ ነን እና ሁሌ ለስጋ መሮጥ ብቻ ሳይሆን መንፈሳችንንም የሚያጠግብ ነገር ያስፈልገናል። ምግብ ለስጋችን እንደሚያስፈልግ ሁሉ ለነፍሳችን ደግሞ ጸሎት፣ ስግደት፣ ሱባኤ ያስፈልጋል እና ይህንን ክፍል የጸሎት የሱባኤ ክፍል አድርጌዋለሁ። እንግዲህ ሱባኤ ለሚይዝ ሰው ደግሞ እዚህ ስር ብርድ ልብስ አለ። እዚህ ብርድ ልብስ ተዘጋጅቶለታል። ሰዓትም በዚህ አጋጣሚ እቺን ሰዓት እንሰቅላታለን። ምክንያቱም ሱባኤተኛ ስልክ ይዞ አይገባም። ለጸሎት ሲገባ በቃ ከእግዚአብሔር ጋር ብቻ ለመነጋገር ስለሆነ ብርድ ልብስም ተዘጋጅቶለታል። Comfort አለ። በቃ እዚህ ሱባኤ መያዝ የምትፈልጉም በማንኛውም ሰዓት ብትመጡ ትችላላችሁ። እና የማህበር ጸሎትም አለ ከእግዚአብሔር ጋር።
ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ውድ ቤተሰቦቼ subscribe እያደረጋችሁኝ ነው፣ አመሰግናለሁ። Like ም comment ም አስተያየት እየጻፋችሁ እየሰጣችሁኝ ነው እና በጣም አመሰግናለሁ። ስለምታበረታቱኝ ስለምታግዙኝ በጣም ነው የማመሰግናችሁ ቤተሰብ። አሁንም ደግሞ አበረታቱኝ፣ like አድርጉልኝ፣ subscribe ም አድርጉኝ። 2000 ልገባ ነው subscribe ኤ። እንደምንም ብላችሁ ገፍታችሁ 2000ም 3000ም አስገቡኝ ቤተሰብዬ። በጣም ነው የምወዳችሁና ማመሰግናችሁና ዛሬ ደግሞ የመጣሁትኝ በሆነ ደስ በሚል ትናንትና ባየሁት ቪዲዮ ላይ አስተያየት ለመስጠት ነው እና ቤተሰብ ደግሞ እሱ ምንድነው እንግዲህ ናሂ እንግዲህ ሰሞኑን ያው አርባ ምንጭን ለቆ ወደ አዲስ አበባ ተሸጋግሯል። እንግዲህ እና አይተን ነበረ እንዴት አይነት በቃ ሽኝት እንደነበረ ከቤተሰቡ ጋርም ከጓደኞቹ ጋርም ከአብሮ አደጎቹ ጋርም በጣም ለየት ያለ በእውነት እኔ እንደውም እንደ ይሄ ነገር prank ነው እንዴ ሊያደርገን የፈለገው ናሂ ወይስ ደግሞ አዲስ አበባ ነው ብሎ ሌላ ውጭ ሀገር ሊሄድ ነው ወይ ብዬ በቃ ከለቅሷቸው በቃ አክብሮታቸው በቃ የሆነ እንትናቸው ስሜታቸው በጣም የሚያሳዝን ነበረ እና ያው ጥሩ ሰው እንግዲህ በህይወት እያለ እንደዚህ ቢመሰገን መልካም ነው። በእውነት እውነቴን ነው። እኛ ልምድ ያደረግነው አንዳንዴ ሰውን ከሞተ በኋላ ማመስገንና ማድነቅ እንወዳለን። ግን ዋናው ቁም ነገሩ ሰው ጥሩ ሰው በተለይ ክፉም ለሆነ ሰው ያው ክፉ ነገር መመኘት ጥሩ አይደለም። ግን ለጥሩ ሰው የእውነት የእውነት በህይወት እያለ ማመስገን ልክ አሁን የናሂ ጓደኞች ናሂንና ውብዬን እንዴት ተሰቅስቀው እንደዛ እንደሸኟቸው በቃ እንዳመሰገኗቸው በቃ በህይወት ነው ሰው እያለ መመስገን ያለበት። እና ሌላው ለየት ያለው ነገር ደግሞ ቤተሰብ ትናንትና ያየሁት በጣም ብዙ ዩቱበሮች ክራይ ቤታቸውንም ቢሆን ሰርተውም ቢሆን ያሳዩናል፣ ያስጎበኙናል በቪዲዮ በጣም በጣም ቆንጆ ቤት፣ በጣም ምርጥ ቤት በቃ ያሳዩናል። እንደዚህ underground የሆነ በጣም ያሳዩናል። እና ናሂ ጋ ግን ለየት ያለው ምንድነው ቤተሰብ የምር በጣም የተደሰትኩበትና ደስ ያለኝ በቃ የጸሎት ቤቱን ሳየው እንደው ማንም YouTuber ቤት ያላየሁትን የምሬን ነው። የግዴታ እንትን ቪዲዮ ቀርጸው አሳዩኝ አይደለም፣ ሊኖራቸው ይችላል። ግን በጣም በቃ ግን ቢኖር ደግሞ ያሳያሉ ስለ እውነት እና በጣም የተደሰትኩበት በቃ ምን አይነት ጥሩ ልብ ያለው በቃ ጥሩ ሃይማኖተኛ ጥሩ ሰው ነው ናሂ እና እግዚአብሔር አሁንም ይህን ጥሩነቱን አይቀይርበት ከነ ባለቤቱና በጣም ነው የተደሰትኩበት። የምር ጸሎት ቤቱ ኑ ነው ያለው እኮ፣ ኑ የኔ ብቻ ነው አላለም። ኑ እዚህ መያዝ ከፈለጋችሁ ሱባኤ ይኸው ለብሳችሁ የምትተኙት ይኸው ቦታ ሁሉ ብሎ በጣም ብዙ ነገር አዘጋጅቶበት በጣም የተደሰትኩበት የጸሎት ቤቱ። ሁሉም ዩቱበሮች ሲያስተዋውቁ ቤታቸውን እንደዚህ አይነት ነገር ግን አላሳዩንም። የምር የምር እና ናሂ እግዚአብሔር ይሄን ልብህን አይቀይርበት ልቡን።
ሚስቱንም ደግሞ እግዚአብሔር የስደት እህታችን ናትና እሷም ልቦናውን አይቀይር። በጣም ምርጥ ጥንዶች ናቸው። ናሂ ሰውን ያከብራል። በነገራችሁ ላይ ናሂ በድብቅ ነው እንደዚህ እዩኝ እዩኝ አይልም። እንዲህ ቀረጻ ላይ ምናምን ይዞ አይወጣም እንጂ በጣም እንትን ደሃዎችን ይረዳል። የምሬ ነው። እና ይሄ ደግሞ በጣም ጥሩ ነው። አሁን ለሱ እንደዚህ አንዳንድ ሰዎች ያው ቢያቀርቡም ደግሞ የእኛን ትብብር እገዛም ስለሚፈልጉ ነው እየያዙ በቪዲዮ የሚወጡት። እና ናሂ ግን ለብቻው እንደውም ባለፈው በጣም ነው የተቆጣው ወንድሙን። ለምንድን ነው እኔ አንተ እንትን ትሰራ የለ እንዴ፣ ትረዳ የለ እንዴ ምናምን ነገር ሲል በጣም ተቆጣው። ቪዲዮ ይዘህ እንደዚህ አይነት ነገር እንዳታሳይብኝ ብሎ። እና በጣም መልካም ሰው ነው። እንግዲህ እግዚአብሔር ያው በስውር እንደዚህ ያደረገውን ደግሞ በግልጽ ይከፍለዋል እና እግዚአብሔር በግልጽ ይክፈለው። ከዚህ የበለጠ የሚኖርበትን ህይወቱን ያስተካክልለት። በጣም ምርጥና ጎበዝ አስተዋይ ወጣት ልጅ ነው እና በጣም ተደስቼበታለሁ። ቤቱ የጸሎት ቤቱ የምር የምር ማንም YouTuber ቤት ያላየሁትን ሁላችሁም አላያችሁም። ሀቅ ለመናገር ማንም ይሄ ነው እኛ ቤታችን ብለው ሲያስጎበኙን እንደዚህ ለየት ያለ ነገር አላሳዩንም። የምሬ ነው፣ የምር ነው እና በጣም ተደስቼበታለሁ። ትናንትና ናሂ አሳይቶናል የጸሎት ቤቱን ቤተሰብዬ፣ በጣም ደስ ብሎኛል። የምሬን ነው፣ ለራሴ እንደሆነልኝ ነገር ነው አርጌ የወሰድኩትኝ እና ደስ ይላል። ውብዬም ጥሩ ሴት ናት። ያው ባልና ሚስት ከአንድ ወንዝ ይቀዳል ነው የሚባለው። ያው ትንሽ ግትር ናት እንጂ ውብዬ ደግሞ የዋህ ስለሆነች ነው ግትር የምትለው እና በጣም ደስ ያለኝ የናሂ ቤት በጣም ደስ ብሎኛል የምር እግዚአብሔርን። እና የትም YouTuber ቤት ያላየሁትን አሁን ይህንን ስናገር የግዴታ ይሄ ነው ብለው አውጥተው ማሳየት አለባቸው አይደለም፣ ግን የምር ሁሉንም አስጎብኝተው እስከ መኝታ ቤታቸው እስከ ፎቅ ድረስ ወጥተው ሁሉንም አይተናል። ግን ይሄ የጸሎት ቤት ነው ብለው ለየት አድርገው ያሳዩን ነገር የለም። ለየት አድርጎ ያሳየን ናሂ ነው እና በጣም የሚከበር ልጅ፣ ጎበዝ ልጅ ነው ናሂዬ። አሁንም እግዚአብሔር ይህንን ባህሪውን አይቀይርበት። አባቱን ደግሞ መድኃኔዓለም አቁሞ ምሯቸው። ያው እኛም ጸሎታችን ነው እንድናይና በጣም የተገረምኩበት ቤት ነው የናሂ ቤት በእውነት። እና እግዚአብሔር አሁንም በቃ እንደዚህ በግልጽ ይክፈለው፣ በግልጽ ያደርግለት። በስውር የሚሰጡትን ነው እግዚአብሔር በግልጽ የሚከፍለው እና እሱ ተደብቆ በጣም ብዙ ሰው ይረዳል፣ ያግዛል። እግዚአብሔር ደግሞ ይሄንን አይቶ በግልጽ ይከፍለዋል እሱን እና ይህ ስራው ለእግዚአብሔር እተወዋለሁ እና በጣም ተደስቼበታለሁ። ቤተሰብ ልክ እናንተም ትናንትና እንደኔ ቪዲዮን አይታችሁታልና የተሰማችሁን ስሜት እንደኔ ንገሩኝ። በእውነት እውነቴን ነው። ደስ አላላችሁም ወይ? በተለይ ጸሎት ቤቱን ስታዩት ማናቸውም YouTuber ኦች እንደው ቤታቸውን ሲያስጎበኙን እኛ እንደዚህ አይነት ነገር አልተመለከትንም። የምር ይሄ እንግዳ መቀበያ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብለው ሲያሳዩን እንደዚህ አይነት ነገር ለየት ያለ ነገር አላየንም። የምሬ ነው። ያላየ አላየንም ይበል፣ ያየ ደግሞ አየው ይበል። እና ዛሬ የመጣሁትኝ ደግሞ ይችን አስተያየት ለመስጠት ነው እና በጣም መልካም ልጆች ናቸው፣ መልካም ወጣቶች ናቸው እና እግዚአብሔር ደግሞ መልካም ልባቸውን አይቀይርባቸው። ከዚህ በለጠ አድገው ትልቅ ደረጃ ደርሰው ደግሞ እግዚአብሔር ያሳየን ለማለት ነው የመጣሁትኝና የተደሰትኩበት የትናንቱን ያየሁትን ቪዲዮ ይሄ ነው። ቤተሰብ በጣም ነው ማመሰግናችሁ፣ እናንተንም መወዳችሁ ማከብራችሁ እና ይሄንን ለማለት ነው የመጣሁት። Subscribe እያደረጋችሁ አበረታቱኝ፣ like ም አድርጉልኝ፣ ስህተትም ከሰራው ደግሞ comment ጻፉልኝ ቤተሰብዬ እና በጣም አመሰግናችኋለሁ። ይኸው ቢሮዬ ቁጭ ብዬ ስራዬ ቁጭ ብዬ ነው አሁን ይችን ቪዲዮ እየሰራው ያለሁትኝ። እንግዲህ ይሄን ይመስላል የዛሬው ቪዲዮ ቤተሰብ። አመሰግናለሁ። ሰላም ሁኑልኝ፣ ቸር ቆዩልኝ። ሰላም ከእናንተ ጋር።